አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሰኔ 11 ቀን 2016 የሸገር ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። በሚቀጥለው ዓመት ይከናወናሉ በሚል ሁለት አነጋጋሪ መረጃዎች ተሰምተዋል። የህዳሴ ግድብና አዳዲስ ቤተ መንግስት ግንባታዎች ከሚጠቀሱት መካከል ይገኙበታል። ዝርዝር መረጃውን እንመለስበታለን። ከወደ ኦሮሚያ ክልል ያልታሰበና አስደንጋጭ መረጃ ተሰምቷል። ከወደ ሐረርጌ የተሰማውን ሪፖርት በዝርዝር እንመለከታለን። ከዚህ ባለፈም አሰቃቂ ስቃዮችን አይተንበታል ያሉት ጋዜጠኞች አንዳንዶች የኢትዮጵያው ጓንታናሞ እያሉ ከሚጠሩት ካምፕ ውስጥ መለቀቃቸውን ይፋ አድርገዋል። የመረጃ ቅኝታችን ሌላኛው ትኩረት ነው። ሌሎችም ጉዳዮች የመረጃ ቅኝት ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። በሚቀጥለው ዓመት ይከናወናሉ በሚል ሁለት አነጋጋሪ መረጃዎች ተሰምተዋል። የህዳሴ ግድብና አዳዲስ ቤተ መንግስት ግንባታዎች ከሚጠቀሱት መካከል ይገኙበታል። በትዊተር ወይም ኤክስ የመንግስትን ተግባራት ይደግፋሉ ከሚባሉ ኢትዮጵያውያን መካከል አንዱ የሆኑት ዘሪሁን መገርሳ ጅማ የህዳሴ ግድብ በቀጣዩ ዓመት ሙሉ በሙሉ እንዲጠናቀቅ እየተሰራ ነው ሲሉ ተደምጠዋል። የህዳሴ ግድብ በቀጣዩ ዓመት መጠናቀቅ ጉዳይ ያለቀለት ይመስላል ያሉት ዘሪሁን ከዚህ ይልቅ ኢትዮጵያ በአባይ ወንዝ ላይ ሌላ ግዙፍ የኃይል ማመንጫ ግድብ በተጨማሪነት እንደምትገነባ ሙሉ በሙሉ እርግጠኛ ነኝ ሲሉም ጽፈዋል። ለመንግስት ቅርብ ናቸው የሚባሉት ግለሰቡ ይህንን መረጃ ከገዢው አካል ሳይሰሙ በይፋ አይናገሩም በሚል አስተያየት ተሰጥቷቸዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ አምባሳደር ሱላይማን ደደፎ በሀገራችን ወንዝ ላይ የፈለግነውን ግድብ ለመገንባት የትኛውን ምድራዊ ኃይል አስገዳጅና አሳሪ ስምምነት ፈርሙ ብሎ ሊያስጨንቀን ይችላል የሚል አስተያየት አክለውበታል። ከዚሁ ጋር በተያያዘ ከሰሞኑ የተሰማው ሌላኛው ጉዳይ አዳዲስ ቤተ መንግስቶች ይገነባሉ የሚለው ነው። የሚኒስትሮች ምክር ቤት ባለፈው ሳምንት አርብ ግንቦት 30 2016 ባደረገው መደበኛ ስብሰባ ለ2017 በጀት ዓመት 971.2 ቢሊዮን ብር በጀት ማጽደቁን አስታውቋል። ከዚህ ውስጥም ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን የሚጠጋ በጀት ለምክር ቤቱ መቅረቡ የሚታወስ ነው። ለአብነት ያክል የሚኒስትሮች ምክር ቤት ለ2017 ካጸደቀው የፌዴራል መንግስት በጀት ውስጥ ለክልሎችና ለሁለቱ ከተማ አስተዳደሮች ድጋፍ የተመደበው የገንዘብ መጠን 222.6 ቢሊዮን ብር መሆኑን ለፓርላማ በቀረበ ሰነድ ላይ ተመልክቷል። በካፒታል በጀት አዳዲስ የሚጀመሩ የመንግስት ፕሮጀክቶች፣ የዩኒቨርሲቲ ግንባታዎች እንደማይኖሩ የተገለጸም ሲሆን የተጀመሩ ፕሮጀክቶችን በማጠናቀቅ በኩል ግን ወጪ ቆጣቢ መንገድ እንከተላለን ማለታቸው የሚታወስ ነው። በዚህ መሃል ግን የቤተ መንግስት ግንባታዎችና ተጨማሪ የቱሪስት መስህቦችን ለመገንባት ጥናት መጀመሩ ተሰምቷል። የመረጃ ምንጮች ባወጡት መረጃ መሰረት በሚቀጥለው የበጀት ዓመት 6 የቤተ መንግስቶችና የቱሪስት መስህቦች ግንባታና ጥገና ለማካሄድ በጀት ተይዟል። የትኞቹ አካባቢዎች የቤተ መንግስት ግንባታ ይካሄዳል፣ የቱሪስት መስህብ ግንባታው በየትኛው የኢትዮጵያ ጥግ ይከናወናል የሚለው ግን እስካሁን ድረስ ምላሽ አልተገኘለትም። ጉዳዩን ይፋ ያደረጉት የመረጃ ምንጮችም መንግስት በእቅድ ደረጃ የያዛቸውን አዳዲስ የቤተ መንግስት ግንባታዎችን ዝርዝር መረጃ ከመስጠት ተቆጥቧል። በርካቶች መንግስትን መሰረታዊ ከሆኑ የዜጎች ፍላጎት ይልቅ ቅንጡ በሆኑ የሪዞርትና ቤተ መንግስት ግንባታ ላይ የተጠመደ በሚል ይከሱታል፣ ይተቹታል። ጠቅላይ ሚኒስትሩ ዛሬም ድረስ የገንዘብ ምንጫቸው የት እንደሆነ ባልታወቀ ረብጣ ገንዘብ የአዲስ አበባ ዘርፈ ብዙ ልማቶችን እያከናወኑ ይገኛሉ። ከዚህ ባለፈም በእንጦጦ ቅንጡ ቤተ መንግስት ያካተተ የሳተላይት ከተማ እያስገነቡ መሆናቸው ውሎ ያደረ ሀቅ ነው። ጠቅላይ ሚኒስትሩ በተሰጠን የስልጣን ዘመን ሪዞርቶችንም ሆነ የቤተ መንግስት ግንባታውን ከመገንባት የሚያስቆመን አንዳች ምድራዊ ኃይል የለም በሚል አቋማቸው እንደቀጠሉ ናቸው ይባላል። በአንጻሩ በርካቶች በያዙት አቋም እጅግ አምርረው ይተቿቸዋል፣ ይወነጅሏቸዋል። ከወራት በፊትም የጎንደሩን ፋሲለደስ ቤተ መንግስት ለማደስ እንቅስቃሴ ሲያደርጉ ከጎንደርም ሆነ የአማራ ኤሊቶች ቅርሱ ላይ አላስፈላጊ ነገር ሊያደርጉ ነው የሚል መረጃ መሰራጨቱን ተከትሎ አቋርጠው ለመውጣት እንደተገደዱም ሲናገሩ ተደምጠዋል። ያም ቢሆን ግን እርሳቸው የኢትዮጵያን ገጽታ ይቀይራሉ ብለው የሚያምኗቸውን ተቺዎቻቸውን ቅንጦት fancy ብለው የሚጠሯቸውን ግንባታዎች እንደሚቀጥሉባቸው ይፋ ካደረጉ ሰነባብተዋል። ምናልባትም ከነኚህ እቅዶች መካከል በቀጣዩ ዓመት ይገነባሉ የተባሉ 6 የቤተ መንግስቶችና የቱሪስት መስህቦች ግንባታና ጥገና አንዱ አካል እንደሚሆኑ ነው የተሰማው። እቅዱን በተመለከተ ግን እስካሁን ድረስ ከመንግስት የተሰማ ይፋዊ ምላሽ የለም። የዕለቱ መረጃ ቅኝታችን እንደቀጠለ ነው።
በኦሮሚያ ክልል ምስራቅ ሐረርጌ ዞን 6 ወረዳዎች የተከሰተው ድርቅ ያስከተለው ረሃብ በርካታ ነዋሪዎች ላይ ከፍተኛ ሰብአዊ ችግር እያስከተለ ስለመሆኑ ዋዜማ ከነኚህ ወረዳዎች ያሰባሰብኳቸው መረጃዎች አመላክተዋል ስትል ዘግባለች። የምስራቅ ሐረርጌው ድርቅ ከተከሰተባቸው የዞኑ ወረዳዎች መካከል ጭናክሰን፣ መልካ በሎ፣ ሚደጋ፣ ፈዲሳ፣ መዩ፣ ሙለኬና ቁምቢ ይገኙበታል። ግለሰቦችና ማህበራት ከሚያደርጉት ድጋፍ በዘለለ በመንግስት በኩል ድጋፍ እየተደረገ አለመሆኑን ነዋሪዎች ይናገራሉ። እንኳን የዝናብ እጥረት ገጥሞት ቀድሞውኑም አካባቢው ከፍተኛ የሆነ የውሃ እጥረት ያለበት ነው የሚሉት ነዋሪዎቹ የአካባቢው ነዋሪ ረጅም ርቀት በእግሩ በመሄድ ቢሲ ዲሞ ከሚባል ስፍራ የመጠጥ ውሃ እንደሚቀዳ ተናግረዋል። ጉዳቱ በሰዎች ላይ ብቻም ሳይሆን በእንስሳትም ላይ ከፍተኛ ጉዳት እያደረሰ እንደሆነና አካባቢውም ምንም ውሃ ባለመኖሩ ከብቶቻቸውን ወደ ባቢሌ በመንዳት ውሃ ለማጠጣት እንደተገደዱ ነዋሪዎች ለዘገባው ተናግረዋል። እነኚሁ ነዋሪዎች እንደሚሉት ቀደም ብለው የነበሩት መንግስታት አካባቢው ላይ በተደጋጋሚ ድርቅ ስለሚከሰት አስቀድመው የመከላከልና ረሃብ ከተከሰተም በሰዎችና እንስሳት ላይ ከፍ ያለ ጉዳት እንዳይደርስ ስራ ይሰሩ ነበር። በዞኑ ጃርሶና አነኖ በተባሉ ስፍራዎች እንዲሁም በምዕራብ ሐረርጌ ዞን ጭሮ ከተማን በተመሳሳይ ትልልቅ መጋዘኖችን በማዘጋጀትና በእነኚህ መጋዘኖችም ስንዴና ዘይትን የመሳሰሉ የምግብ ግብዓቶችን ቀድሞ በማከማቸት የጉዳቱን መጠን ለመቀነስ ከፍተኛ ጥረት ይደረግ እንደነበር የአይን እማኝ ነኝ ሲሉ ንጽጽራቸውን በማስረጃ ይጠቅሳሉ። አሁን ግን ይህን መሰሉ የቅድመ መከላከል ስራዎች በመንግስት በኩል እየተሰሩ ባለመሆናቸው ህብረተሰቡ በከፍተኛ መጠን ለረሃብ መጋለጡን ይናገራሉ። በዚህ ወቅት ያጋጠመውን ድርቅ ያስከተለውን ረሃብ በመሸሽ ነዋሪዎች በተለይም ወደ ሐረር ከተማና ወደ መሀል ሀገር በመፍለስ ላይ ይገኛሉ ያሉት ምንጮች በተለይም አርብ ቀን በሐረር ከተማ ከነኛ አካባቢዎች መጥተው ጎዳናዎች ላይ የሚለምኑ የድርቁ ተጠቂዎችን መመልከት የተለመደ ሆኗል ሲሉም የረሃቡን አስከፊነት ያስረዳሉ። አስተያየት እንዲሰጥ የተጋበዘው የኦሮሚያ ክልል አስተዳደር ፕሬዝዳንት ጽህፈት ቤት የዘገባውን ጥያቄ ከሰማ በኋላ መልስ ለመስጠት ፈቃደኛ ሳይሆን ቀርቷል። የተባበሩት መንግስታት ድርጅት ትንበያውን እንዲሁም ስጋቱንም ይፋ ካደረገ ቆይቷል። አጠቃላይ የኢትዮጵያ ህዝብ ቁጥር ግምት 126.5 ሚሊዮን የሚደርሰው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በሀገሪቱ ውስጥ አጠቃላይ የምግብ ዋስትና እጦት የሚያጋጥመው የህዝብ ቁጥር በቀጣዮቹ ከሐምሌ እስከ መስከረም ባሉት ወራት ወደ 10 ሚሊዮን እንደሚደርስ በቅርቡ ባወጣው ሪፖርት ጠቅሷል። ኦቻ በርዕሰ ጉዳይ ላይ የኢትዮጵያ መንግስት እንደጠቀሰው እንደ አውሮፓውያኑ አቆጣጠር በያዝነው 2024 4 ሚሊዮን የሀገር ውስጥ ተፈናቃዮችንና 7.2 ሚሊዮን ከፍተኛ የምግብ ዋስትና እጦት ገጥሟቸው አስቸኳይ የምግብ እርዳታ የሚፈልጉትን ጨምሮ 15.8 ሚሊዮን የሚሆኑ ዜጎች ለረሃብ ሊጋለጡ እንደሚችሉና የምግብ እርዳታ እንደሚያስፈልጋቸው ያትታል። የምግብ እርዳታው አስፈላጊ በሆነባቸው የአገሪቱ አካባቢዎች ላይ ላሉ 3.8 ሚሊዮን የሚሆኑ ዜጎች በሚያዝያ ወር ላይ መድረሱን የኦቻ ሪፖርት ያስረዳል። ያም ሆኖ ግን የምግብ እርዳታው ከወር ወር ተመሳሳይ እንዳልነበር የሚጠቅሰው ተቋሙ የክልሎችን የምግብ እርዳታ ተቀባዮችን ቁጥር በተከታታይ ወራት ያሏቸውን ልዩነት ይጠቅሳል። በዚህም የኦሮሚያ የምግብ እርዳታ ተቀባዮች ቁጥር ሚያዝያ ላይ በመጋቢት ወር ከነበረው በ50% ሲቀንስ፣ በሰሜን ኢትዮጵያና በሶማሌ ክልል ግን በተቃራኒው እድገት የታየበት መሆኑን ጠቅሷል። በትግራይ 2 ሚሊዮን የሚሆኑ በቀደመው ወር እርዳታ ሲያገኙ፣ በአፋርና በሶማሌ ክልሎች ደግሞ የነበረው የምግብ እርዳታ ስርጭት በተከታታይ በ250ና በ25% እድገት አሳይቷል። የዓለም ምግብ ፕሮግራም እንዳስቀመጠው ግምት በቀጣዩ መስከረም ወር አስቸኳይ የምግብ እርዳታ የሚፈልገው የህዝብ ቁጥር ከእርዳታ አቅርቦቱ በላይ በመሆኑ ሰፊ ሰብአዊ ችግር አሊያም እጅጉን የባሱ መዘዞች ሊከተሉ እንደሚችሉ ከወር በፊት ባወጣው ሪፖርት አመላክቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኢትዮጵያ በሚያዝያና ግንቦት ወራት መጀመሪያ የጣለው ዝናብ ባስከተለው ጎርፍ ከግማሽ ሚሊዮን በላይ ህዝብ ጉዳት እንደደረሰበት ባወጣው የቅርቡ ሪፖርት እንደሚጠቅሰው በሶማሌ ክልል የምግብ፣ ጤና፣ መጠለያና የመጠጥ ውሃ የሚፈልጉ 51 ሺህ ዜጎች በዚሁ ጎርፍ ሲፈናቀሉ፣ በሲዳማ ክልል ደግሞ እስከ ቀጣዩ ነሐሴ ሰብል ስብሰባ ወር ድረስ ወደ 9 ሺህ የሚሆኑ ነዋሪዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አስጠንቅቋል። ስለ ቀጣዮቹ ወራት ግምቶችን የሚያስቀምጠው የዓለም ምግብ ፕሮግራም በድርቅ፣ በግጭትና በደካማ ኢኮኖሚ ሁኔታ አባባሽነት ከያዝነው ሰኔ ወር አንስቶ እስከ ቀጣዩ መስከረም ወር ድረስ ለሶስተኛ ጊዜና ከዚህ ቀደም ባልታየ ሁኔታ የምግብ እርዳታ ፍላጎቶች እንደሚኖሩ ተንብየዋል። በዚህኛው የአውሮፓውያኑ ዓመት አጋማሽ ላይ ጭምር በሰሜን፣ በማዕከላዊና በምዕራብ የአገሪቱ ክፍሎች የምግብ ዋስትና እያሽቆለቆለ እንደሚሄድም ተቋሙ በሪፖርቱ ጠቅሷል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እየተደመጠ ይገኛል።
አሰቃቂ ስቃዮችን አይተንበታል። ጋዜጠኞች አንዳንዶች የኢትዮጵያ ጓንታናሞ እያሉ ከሚጠሩት ካምፕ ውስጥ መለቀቃቸውን ይፋ አድርገዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነጻ የማውጣት አቤቱታ ያቀረቡትን ሶስት ጋዜጠኞች ከእስር ተፈተዋል። ትላንት እንዲሁም ያሳለፍነው ቅዳሜ ከእስር የተለቀቁት ጋዜጠኞች በቃሉ አላምረው፣ በላይ ማናዬ፣ ቴዎድሮስ ዘርፉ ናቸው። ሶስቱ ጋዜጠኞች የፌዴራል ፖሊስ ህገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታው አቅራቢዎቹ አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ትላንት ሰኞ ሰኔ 10 2016 ከሰዓት መሆኑን ባለቤቱ በላይነሽ ንጋቱ መናገሯን ኢትዮጵያን ኢንሳይደር ዘግቧል። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 በፖሊስ ቁጥጥር ስር ከዋለ በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ መዘዋወሩ ይታወሳል። 10 ወራትን በአዋሽ አርባ ወታደራዊ ካምፕ በእስር ያሳለፈው ሌላኛው ጋዜጠኛ ቴዎድሮስ ባሳለፍነው አርብ ሰኔ 7 2016 ወደ አዲስ አበባ እንዲመጣ ከተደረገ በኋላ በማግስቱ ከእስር መለቀቁን ለኢትዮጵያ ኢንሳይደር ገልጿል። ሚኒሊክና አባይ በተሰኙ የበይነ መረብና የሳተላይት ቴሌቪዥን ቻናሎች ላይ በፖለቲካ ጉዳዮች ላይ ያተኮረ ፕሮግራም ያዘጋጀ የነበረው ቴዎድሮስ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጅ በፓርላማ ከጸደቀ ከአንድ ሳምንት በኋላ ነበር። ከአማራ ክልል በተጨማሪ እንዳስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተደነገገው የአስቸኳይ ጊዜ አዋጅ በመጀመሪያ ከተቀመጠለት የ6 ወራት የጊዜ ወሰን በተጨማሪ 4 ወራት ተራዝሞ እንደነበር አይዘነጋም። በአማራ ክልል የሚንቀሳቀሰውን ኃይል ትደግፋለህ በሚል ምክንያት በፖሊስ መያዙን የሚገልጸው ጋዜጠኛው የአስቸኳይ ጊዜ አዋጁ የጊዜ ገደብ ከተጠናቀቀ በኋላም ለ10 ቀናት በእስር ቆይቷል። ጋዜጠኛው ባለፈው ሳምንት አርብ ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲመጣ ከተደረገ በኋላ የሲቪል ልብስ በለበሱ ሁለት ግለሰቦች ጥያቄዎች እንደቀረቡለት ገልጿል። ምርመራ ይሁን ምን ይሁን በማይታወቅ ሁኔታ ቢሮ ላይ ጠርተው ያነጋግሩሃል የሚለው ጋዜጠኛው በሁለቱ ሲቪል ግለሰቦች የህይወት ታሪኩን መጠየቁን ጠቁሟል። በዚህ ጊዜ ሁለቱ ግለሰቦች ለእኛ እንደተመደቡልን communicate የሚያደርጉንና ወደፊትም እንደሚያገኙን ነግረውናል ያለው ቴዎድሮስ ከእስር ከተለቀቀ በኋላም ስልኩን እንዳይዘጋ እንደተነገረው ጨምሮ ገልጿል። ከቴዎድሮስ ጋር በተመሳሳይ ቀን ወደ አዲስ አበባ እንዲመጣ የተደረገው ጋዜጠኛ በቃሉ ተመሳሳይ ጥያቄዎች እንደቀረቡለት አክሏል። አልፋ ሚዲያ የተሰኘ የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በቃሉ በፖሊስ ቁጥጥር ስር የዋለው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲታወጅ ውሳኔ ካሳለፈ ከ2 ቀናት በኋላ ነበር። በቃሉ ከሐምሌ ወር መጨረሻ ጀምሮ ለ5 ወራት በአዋሽ አርባ ወታደራዊ ካምፕ ታስሯል። ጋዜጠኛው ባለፈው ጥር ወር መጀመሪያ ላይ ለሕክምና ወደ አዲስ አበባ እንዲመጣ የተደረገ ቢሆንም ሕክምናውን ሳይጨርስ በሚያዝያ ወር አጋማሽ በድጋሚ ወደ አዋሽ አርባ መወሰዱን ቤተሰቦቹ መናገራቸውን የኢትዮጵያ ኢንሳይደር ዘገባ አስታውሷል። በቃሉ ወደ አዲስ አበባ ፌዴራል ፖሊስ ወንጀል ምርመራ ቢሮ ባለፈው አርብ በድጋሚ እንዲመጣ ከተደረገ በኋላ ትላንት አመሻሹን ተፈቶ ቤተሰቦቹን መቀላቀሉን ባለቤቱ ወይዘሮ ሄለን አባተ እንዳረጋገጠች ዘገባው አክሎ አትቷል። በመጨረሻም በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ መድረሱ ተሰምቷል። በ2016 ብቻ ከ300 በላይ በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ አገልግሎት ነው ያስታወቀው። በኢትዮጵያ ኤሌክትሪክ አገልግሎት የሕግ አገልግሎት ዳይሬክተር አቶ አበበ ተስፋዬ ለኢዜአ እንደገለጹት በኤሌክትሪክ መሰረተ ልማት ላይ እየተፈጸመ ያለው ዝርፊያ ከጊዜ ወደ ጊዜ እየጨመረ አሳሳቢ ደረጃ ላይ መድረሱን ገልጸዋል። በተቋሙ ላይ ከሚደርሰው ጉዳት በተጨማሪም ኤሌክትሪክ መሰረተ ልማቶች ሲዘረፉ በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚያሳድረው ተጽዕኖ ከፍተኛ ነው ብለዋል። በበጀት ዓመቱ ከተፈጸመው ከ300 በላይ ወንጀሎች ውስጥ በ31 ግለሰቦች ላይ ብቻ ከ1 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት እንደተፈረደባቸው ነው ዳይሬክተሩ የገለጹት። ወንጀል ፈጻሚዎችን ተከታትሎ ተገቢውን ፍርድ መስጠት ላይ ያለው ውስንነት የወንጀል ፈጻሚዎችን ቁጥር እንዲበራከት እያደረገ ነው ሲሉም ተናግረዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።